ሰላም ሰላም፣ እንዴት ናችሁ? ውድ የዚህ ቻናል ቤተሰቦች፣ ዛሬም እንደተለመደው በአዲስ ቪዲዮ ተመልሰን መጥተናል። እንግዲህ በዛሬው ቪዲዮአችን ቴሌግራም ለምትጠቀሙ እጅግ በጣም ወሳኝና አስፈላጊ ነገሮችን የምናይ ይሆናል። ቴሌግራማችሁ መጠለፍና አለመጠለፉን፣ ከተጠለፈ ደግሞ እንዴት አድርጋችሁ ማስተካከል እንደምትችሉም በዛሬው ቪዲዮአችን አያይዘን የምናየው ይሆናል ማለት ነው። ስለዚህ ይህ ቪዲዮ እጅግ በጣም ወሳኝ ስለሆነ እስከ መጨረሻው ብታዩት ይጠቅማችኋል። ለዚህ ቻናል አዲስ የሆናችሁ ካላችሁ ደግሞ subscribe የሚለውን button ነክታችሁ የደውል ምልክቱን በመጫን all የሚለው ላይ አድርጋችሁ እንደዚህ አይነት አስተማሪ ቪዲዮዎች ሲለቀቁ በቀጥታ ወደ እናንተ እንዲደርሱ ማድረግ ትችላላችሁ። እንዲሁም ሁላችንም ይህንን ቪዲዮ like
Like አርጉኝ፣ ፈልጌው ነው።
እንግዲህ እዚህ ጋር እንደምታዩት የቴሌግራም Plus application አለ። ወደ ቴሌግራም ፕላሳችን እንሄዳለን ማለት ነው። እንደዚህ ወደ ቴሌግራም ፕላሳችን ከሄድን በኋላ እዚህ ጋር እንደምታዩት እዚች ጋር የሶስት ሰረዝ ምልክት አለች። ወደ እሷ እንሄዳለን። እንደዚህ ወደ ሶስት ሰረዝ ምልክቷ ከሄድን በኋላ እንደዚህ ይመጣላችኋል። ከዛ በኋላ እዚች ጋር settings የምትላለች፣ ወደ setting እንሄዳለን ማለት ነው። እንደዚህ ወደ setting ከሄድን በኋላ ብዙ አይነት የ setting አማራጮች ይመጣሉ። እንግዲህ መጀመሪያ ምንድነው የምናደርገው? ቴሌግራማችን መጠለፍና አለመጠለፉን check እናደርጋለን። ከተጠለፈ ደግሞ እንዴት አድርገን ከጠለፋ እንደምናወጣውም አብረን እናያለን ማለት ነው። ስለዚህ እዚህ ከ setting አማራጮች መካከል devices የሚለው ላይ እንሄዳለን። እዚህ ጋር devices የሚል አለ፣ ወደ እሱ እንሄዳለን ማለት ነው። እንደዚህ ከሄድን በኋላ this device ይልና እዚህ ጋር እንደምታዩት ሳምሰንግ ጋላክሲ A12 ይላል። የስልኩን ሞዴል እየነገረኝ ነው ማለት ነው። አሁን ቴሌግራም የምጠቀምበትን ስልክ እንግዲህ መጠለፉ እንዴት አድርገን ነው የምናውቀው? እዚህ page ላይ active session ብሎ፣ እዚህ አካባቢ active session ብሎ የተለያዩ የስልክ ሞዴሎችን ይዘረዝራል። ስልክ ቴሌግራማችሁ ከተጠለፈ ማለት ነው። ቴሌግራማችሁ ከተጠለፈ active session ይልና ከእናንተ ስልክ ውጭ ያለ የስልክ ሞዴል ያስቀምጣል ማለት ነው። ስለዚህ በዛ ስልክ የእናንተ ቴሌግራም ተጠልፏል እያላችሁ ነው። Please እዚህ ጋር በደንብ አዳምጡኝ። እዚህ ጋር active session ብሎ እዚሁ page ላይ፣ አሁን ካለንበት page ላይ active session ብሎ ከእናንተ ስልክ ውጭ የሆነ የስልክ ሞዴል ያስቀምጣል። ለምሳሌ የእናንተ ስልክ ሳምሰንግ ከሆነ ሌላ ተጨማሪ ስልክ ማለት ነው። ኢንፊኒክስ ሊሆን ይችላል፣ አይፎን ሊሆን ይችላል፣ ቴክኖ ወይንም ሳምሰንግ ሆኖ ከእናንተ ሞዴል ውጭ የሆነ ስልክ ያመጣና ያስቀምጥላችኋል ማለት ነው። በፕላስ ሜሴንጀር ከተጠለፈ በፕላስ ነው ይላችኋል። በ normal ቴሌግራም ከተጠለፈም እንደዛው። ስለዚህ እዚህ ጋር active session ብሎ ምንም አይነት ስልክ መኖር የለበትም ማለት ነው። ስለዚህ እሱ ስልክ ካለ ቴሌግራማችሁ ተጠልፏል ማለት ነው። ስለዚህ እንዴት አድርጋችሁ ነው ማስተካከል የምትችሉ የሚለውን ላሳያችሁ። ያንን እናንተ ላይ የተዘረዘረውን ስልክ አንዴ ትነኩታላችሁ። የተዘረዘረውን ስልክ አንዴ ስትነኩት ምን የሚል ይመጣላችኋል? Terminate የሚል ይመጣላችኋል። በቀይ terminate የሚል ይመጣላችኋል። ያንን terminate የሚለውን አንዴ ትነኩታላችሁ። ልክ ስትነኩት permission ይጠይቃችኋል። እርግጠኛ ናችሁ ወይ ይህንን device ከእናንተ ቴሌግራም account ላስወጣው ወይ የሚል ይመጣላችኋል። እሱን አሁንም terminate የምትል በቀይ ትመጣለች። እሷን ነክታችሁ terminate ታደርጉታላችሁ ማለት ነው። ከዛ በኋላ ቴሌግራማችሁን ማንም ከእናንተ ውጭ መጠቀም አይችልም። ስለዚህ በዚህ መልኩ መጠለፍ እና አለመጠለፉን ማወቅ ትችላላችሁ። ከተጠለፈ ደግሞ terminate የሚለውን button ነክታችሁ ማስወጣት ትችላላችሁ ማለት ነው። እንግዲህ የመጀመሪያው setting ኣችን ይሄ ነው። እንግዲህ ሁለተኛውና በጣም አስፈላጊው setting ደግሞ data and storage የሚለው አለ እዚህ ጋር፣ እሱ ላይ ገብተን ነው ማለት ነው የምናገኘው። Data and storage የሚለው ላይ ከገባን በኋላ እንግዲህ ቴሌግራም ስትጠቀሙ ፎቶዎችን፣ ቪዲዮዎችን፣ የተለያዩ ፋይሎችን ያለ እናንተ ፍቃድ ዝም ብሎ download ያደርጋል። Data የምትጠቀሙ ከሆነ data ችሁን ይበላችኋል። ሁለተኛ ደግሞ storage ኣችሁን ይሞላዋል ማለት ነው። ይህንን እንዴት ማስተካከል እንደምትችሉ ላሳያችሁ። እዚህ ጋር እንደምታዩት automatic media download የሚል አለ። Automatic media download ብሎ when using mobile data የሚል አለ። ይህንኛው disabled ሆኗል እንደምታዩት፣ እኔ disabled አድርጌዋለሁ። እናንተ ላይ ግን እንደዚህ on ሆኖ ነው የምታገኙት። ይሄ on ሆኖ ነው የምታገኙት። ስለዚህ ይህንን ታጠፉታላችሁ ማለት ነው። ይህንን ገብተን እንየው። ለምሳሌ when using mobile data የሚለውን አንዴ ስንጫነው ይህንኛውን እንደምታዩት ጠፍቷል። ግን ይህንን እንደዚህ on ካደረጋችሁት እንደዚህ ይመጣላችኋል። እንግዲህ data usage ይልና እዚህ ጋር types of data ይላል።
Photos ይላል። ይህንኛውን data እየተጠቀማችሁ ፎቶ ያውርድ ብላችሁ ፈቅዳችኋል ማለት ነው። ይህ on ከሆነ ቪዲዮዎችን እንዳያወርድ ፈቅዳችኋል ማለት ነው። እዚህ ጋር እንደምታዩት off ሆኗል፣ ፋይሉም off ሆኗል። ነገር ግን ይህንን off ስታደርጉት ምንም ፎቶም እንዳያወርድ፣ ቪዲዮም እንዳያወርድ፣ ፋይልም እንዳያወርድ ካለ እናንተ ፍቃድ በስተቀር ልክ የ download ምልክቷን ስትነኳት download እንዲያደርግ ብቻ ማድረግ ማለት ነው። ስለዚህ እዚህ ጋር ማድረግ ያለባችሁ when using mobile data የሚለውን off ማድረጋችሁን እንዳትረሱ። እንደዚህ off አድርጉት። እናንተ ላይ on ስለሚሆን እኔ off ስላደረኩት ነው። ስለዚህ እንደዚህ disabled ማለት አለበት ማለት ነው። እናንተ ስትፈልጉ ብቻ እንዲያወርድ ይሆንላችኋል። ሌላኛው ደግሞ ታች ላይ when connected to WiFi ይላል። እዚህ ጋር ደግሞ ከዋይፋይ ጋር connect ከሆነ በኋላ ማለት ነው። ስልካችሁ እንግዲህ ከዋይፋይ ጋር connect ከሆነ ስልካችሁ ያወርድ በእናንተ ፍቃድ ነው። እዚህ ጋርም ዋይፋይ ጋር connect ከሆነ ፎቶም ያወርድ፣ ቪዲዮም ያወርድ፣ ፋይልም ያወርድ ካላችሁ ይህንን on ታደርጉታላችሁ እዚህ ጋር። ከዛ እዚህ ጋር ገብታችሁ እንደምታዩት ሶስቱም on ሆኗል። ፎቶም ቪዲዮም ፋይልም ያወርድ ብላችሁ መፍቀድም አለመፍቀድም ትችላላችሁ። ይሄ እንደ ፍላጎታችሁ ነው። ለማንኛውም ይህንንም ካልፈለጋችሁ off ማድረግ ትችላላችሁ ያለ እናንተ ፍቃድ። ዋይፋይም ላይ ሆናችሁ data ም ላይ ሆናችሁ ምንም አይነት ፋይል ወይንም ፎቶ ወይንም ደግሞ ቪዲዮ እንዳይወርድ ማድረግ ትችላላችሁ ማለት ነው። እነዚህን ሁለት setting ኦች በማስተካከል ማለት ነው። ስለዚህ ሁለተኛው setting ኣችን ይህን ይመስላል። ያለ እናንተ ፍቃድ ምንም አይነት ቪዲዮ ወይንም ፎቶ ወይንም ደግሞ ፋይል ሊወርድ አይችልም። ይህንን setting ካስተካከላችሁ በተለይ በተለይ በስልካችሁ data ለምትጠቀሙና ለሚበላችሁ በጣም ወሳኝ method ነው። እንግዲህ ወደ ሶስተኛው setting ኣችን እንሄዳለን። ሶስተኛው setting ኣችን እንግዲህ chat setting የሚለው ላይ ነው። ወደ chat setting እንገባለን ማለት ነው። እንደምታዩት እዚህ ጋር እጅግ በጣም ወሳኙ በተለይ በተለይ ስልክ ስትጠቀሙ አይናችሁን ለሚያማችሁና ደቀቅ ያለ ጽሁፍ ማንበብ ለማትችሉ እዚህ ጋር message text size የሚል አለ። እዚህ ጋር እንደምታዩት message text size የሚለውን እንደዚህ መጨመር ትችላላችሁ። ከፈለጋችሁ ማሳነስ ትችላላችሁ። በእናንተ በምትፈልጉት የ size አይነት መጨመርና መቀነስ ትችላላችሁ፣ እንደ አይናችሁ ማለት ነው። በደንብ የምታነቡ ከሆነ እንደዚህ ትንሽ ማድረግ ትችላላችሁ። ዝቅ ካደረጋችሁት በኋላ color የሚል አለ እዚህ ጋር። Color theme የሚለው ላይ እንግዲህ እንደምታዩት ቴሌግራማችሁ እንደዚህ በ color በምትፈልጉት color እንደምታዩት እየተቀያየረ ነው። ማሳመር ትችላላችሁ ማለት ነው። እንደምታዩት እዚህ ጋር እንደዚህ እየቀያየራችሁ የምትፈልጉትን አይነት የቴሌግራም color መስጠት ትችላላችሁ። ሌላኛውና ወሳኙ ነገር ደግሞ ወደ ታች ዝቅ ካደረጋችሁት በኋላ እዚህ ጋር app icon የሚል አለ። እጅግ በጣም ገራሚ ነው ይህ setting። App icon የሚለው ላይ ቴሌግራም application ሰው እንደሌላችሁ እንዲያስብ ከፈለጋችሁ እዚህ ጋር ከተዘረዘሩት ውስጥ የ app ኡን icon መቀየር ትችላላችሁ ማለት ነው። እዚህ ጋር የ plus አለች። እዚህ ጋር by default ይችን አድርጎልኛል። ነገር ግን ይችም አለች እዚህ ጋር ማሳያችሁ ላይ እሷን አድርጋችሁ የ app ኡን icon መቀየር ትችላላችሁ። እንደምታዩት እዚህ ጋር እንደዚህ ነበረች። ይኸው ቴሌግራም አትመስልም ማለት ነው። ሌላ application ነው የምትመስል እንደምታዩት። እንደዚህ አድርጋችሁ የ app ኡንም icon በዚህ መልኩ ቀይራችሁ በምትፈልጉት የ app icon መጠቀም ትችላላችሁ ማለት ነው። የዛሬው ቪዲዮአችን ይህን ይመስል ነበር። I hope እንደጠቀማችሁ እርግጠኛ ነኝ። ለዚህ ቻናል አዲስ የሆናችሁ ካላችሁ እስካሁን subscribe አድርጉና የደወል ምልክቷን መጫን እንዳትረሱ። እንዲሁም ቪዲዮውን like ያላደረጋችሁ ካላችሁ እስካሁን ቪዲዮውን like አድርጉት። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛልኝ። ቻው።